ጤና ይስጥልኝ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ ከአዲስ አበባ የስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ላይ ነው የምንገኘው። በዚህ ፕሮግራም እንግዲህ ትውልድ ግንባታና ሙስና መከላከል ላይ ያተኮሩ ፕሮግራሞችን ነው ወደ እናንተ የምናደርሰው። በዛሬው ፕሮግራማችን ደግሞ ትውልዱን በስነ ምግባር ማነጽ ላይ የህብረተሰቡ ሚና ምን ይመስላል የሚለውን እንቃኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ትውልድ በስነ ምግባር እንዴት ነው የሚታነጸው የሚባለው የመጀመሪያው እንግዲህ ያው የሚያድግበት አካባቢው ይወስነዋል፣ ቤተሰብ ይወስነዋል። ቤተሰቡ አካባቢው በስነ ምግባር የታነጸ ከሆነ፣ ቤተሰቡ ስነ ምግባር ያለው ከሆነ ያው ልጁ እያደገ ሲመጣ ስነ ምግባር ያለው ይሆናል። ስለዚህ ከመጀመሪያው ከቤተሰብ ይጀምራል። ስነ ምግባር ከአባት ከእናት ይጀምራል።
ታዳጊዎች ንጹህ ወረቀቶች ናቸው። እነሱ ላይ ከትምህርት ቤት ጀምሮ ቤተሰብ ልጁን በምን መንገድ መቅረጽ አለበት የሚለውን ያ ትልቁ ስራ ሊሰራበት የሚገባ ነገር ነው ማለት ነው።
እኔ ልጆች አሉኝ። ልጆቼን ከራሴ ነው ስርዓት እንዲኖራቸው አድርጌ ያሳደግኳቸው። አንድ እኔን እንዲያከብሩ፣ አባታቸውን እንዲያከብሩ፣ ቤተሰቦቻቸውን ሁሉንም በቃ ጎረቤት እንዲያከብሩ። ለምሳሌ ስልካቸው ልጆቼ ስልካቸው የሚገዙትን እቃ ከነመልሱ ነው የሚሰጡኝ። ከነመልሱ ሰጡኝ። እንደገና ደግሞ ውሸት ምናምን እንደማልፈልግ፣ ውሸት አልወድም። በሀቅ ለምን ይሄ ሀቀኝነትን ስታስተምሪ ልጅን ነገ ጠዋት ቢሮ ደግሞ ገብተው በስነ ስርዓት ካለሙስና የመስራት አቅም አላቸው ብዬ በራሴ አምናለሁ።
ድሮም በትምህርት ቤት የወላጆች ኃላፊነት አለ፣ የትምህርት ቤት ኃላፊነት አለ፣ የግብረ ገብነት ትምህርት አለ። እያንዳንዱ ህብረተሰብ በእያንዳንዱ ህፃን ላይ ኃላፊነት ነበረው ድሮ። ማንም ነበር የሚመታን፣ እኛ ማንም የሚቆጣን ስናጠፋ። በአሁኑ ጊዜ ግን ያ እንኳን ልትመች ልትቆጪ ሰው responsibility እስከዚህ የሚሰማው አይደለም። በአሁኑ ሳናቀው ቀርተን አይደለም። ነገር ግን አሁንም ቢሆን እርሾ አልጠፋም። እርሾ አለ። ያ እርሾ ይታየናል። በሙሉ በሙሉ ድም ብሎ ትውልዱ ጠፋ ተበላሸ ብለን እንትን ለመስጠት አይቻልም። አሁን ያችን ለእንትን ለማለት ከእድሩም ከቤተ ከሃይማኖቱም ተቋማት ከትምህርት ቤት በተለይ በተለይ ከትምህርት ቤት የአስተማሪዎች መከበር፣ የአስተማሪዎች ለዚህ ነገር መጣር ትልቅ መሰረት የምንጥልበት ነው እሱ።
ልጅ አባት ሙስና የሚሰጥ ከሆነ፣ የሚሰርቅ ከሆነ፣ ሚስቱን የሚሳደብ ከሆነ፣ ማህበረሰቡን የሚሳደብ ከሆነ፣ ሀገር የሚሳደብ ከሆነ ልጅም እንደዛ ሆኖ ያድጋል ማለት ነው። ስለዚህ ከዛ አንጻር መደረግ ያለበት ቤተሰብ ልጆች ሲያሳድጉ ቤተሰቦቻቸው ስነ ምግባር ባለው፣ ራሳቸው የማይሳደቡ፣ ራሳቸው እግዚአብሔር የሚፈሩ፣ አገርን የሚወዱ፣ ትውልድን የሚወዱ ሆነው ልጆቻቸው በዛ መንገድ መቅረጽ አለባቸው ብዬ አምናለሁ።
ህብረተሰብ ቤተሰብ ነው። ህብረተሰብ ብለን ስንል የሃይማኖት ተቋማት ማለታችን ነው። ህብረተሰብ ብለን ስንል በአንድም በሌላም መንገድ የተደራጁና ያልተደራጁ ተቋማት በግልም በጋራም የሚንቀሳቀስ ነው። So ድርሻው በጣም ሰፊ ነው። ከህብረተሰብ አካል ከሆነው ከቤተሰብ ልነሳና ልጆች የሚያድጉት በቤተሰብ ውስጥ ነው። ልጆች ሲያድጉ ደግሞ ይበልጥ ከምንነግራቸው ነገር ይልቅ የምናደርገውን እያዩ እየተቀረጹ የሚያድጉ ናቸው። ስለዚህ ቤተሰብ የልጆች ስነ ምግባር የተገነባ እንዲሆን፣ ምስጉን እንዲሆኑ፣ ለሀገር ግንባታ የራሳቸው ሚና መጫወት እንዲችሉ ለማድረግ መጀመሪያ ሆኖ መገኘት ያስፈልጋልና የተሻለ ስነ ምግባር ያለው ልጆች አይተው ሊማሩበት የሚችሉ ሊሆኑ ይገባል።
ሀገር ህዝብ ወሳኝ ነው። ለህዝብ ደግሞ መሰረቱ ከታች ጀምሮ ከትውልድ ጀምሮ መታነጽ አለበት። ያ ትውልድ ምሁር መሆን አለበት፣ መማር አለበት፣ ሃይማኖትን የጠበቀ መሆን አለበት። ያ አድጎ ነው ለሀገር ሊሆን የሚችለው። ያ ካልሆነ ግን መልሶ ለህብረተሰቡም ለሀገርም ጠንቅ ነው የሚሆነው።
እኛ ኢትዮጵያውያኖች እርስ በርስ ተደጋግፈን ተቻችለን ተከባብረን የምንኖር መልካም የሆነ ባህል ያለን እሴት ያለን እስከሆነ ድረስ ያንን ነገር ደግሞ ማስቀጠል ግን ትልቁ ነገር መሆን ያለበት ልጆች ላይ መስራት።
ሀገርን ማሳደግ የሚቻለው በመማር፣ በማወቅ፣ እንዲህ አይነት ደግሞ ለቀጣዩ ትውልድ አሻራ ሆኖ ሊያልፍ የሚችል ስራ መስራት ዋነኛ ተግባሩ እንዲሆን በትምህርት ቤትም በአካባቢም ሁሉ ባለበት አካባቢ ይህንን አጠንክሮ መስራት አለበት። ማህበረሰቡ በዚህ ላይ ትልቅ ሚና ሊኖረው ይገባል። ህብረተሰቡን በማስተማር፣ ህብረተሰቡን ያለፈውንና የወደፊቱን አሳይቶ ጥሩ የሆነ ስነ ምግባር ተቀርጾ እንዲያልፍ፣ አልባሌ ነገሮች ራሱ እንዲርቅ። ለምሳሌ አሁን ወጣቱ አልባሌ ቦታዎች መዋል የለበትም። መማር አለበት፣ መስራት አለበት። ተግቶ ለሀገሩ አስተዋጽኦ አድርጎ ለቀሪው ትውልድ ደግሞ አገርን ማስረከብ አለበት።
መንግስትም በዚህ ጣልቃ ቢገባ ጥሩ ነው ትውልድ ላይ። ምክንያቱም ትውልድ ለሀገር የሚረከብ ስለሆነ ቀጣይ ትውልድ ያስፈልጋል። በየትኛውም አቅጣጫ ትምህርት ባለው መልክ ለትውልድ እንደዛ ቢተላለፍ ጥሩ ነው።
እያንዳንዱ ህብረተሰብ፣ እያንዳንዱ አካል፣ በየደረጃው ያለ ሁሉም ማህበረሰብ፣ ተማሪውም፣ ወላጅም፣ በየደረጃው ያለ አዛውንቱ፣ ሴት፣ ወንድ፣ ሁሉም አካል ድርሻ ያለው እንደሆነ ታሳቢ አድርጎ መንቀሳቀስ መቻል ይኖርበታል። ትምህርት ቤቶች ላይ በምንሰራው፣ ቤተሰብ ላይ በምንሰራው፣ በሃይማኖት ተቋማት ውስጥ በምንሰራው፣ አጠቃላይ የሚመለከታቸው ባለድርሻ አካላቶች በሙሉ በሚሰሩት ድምር ውጤት የተገነባ፣ ስነ ምግባሩ የተገነባ የተሻለ ትውልድ መፍጠር እንችላለን። ይሄ ትውልድ ቅድም እንዳልኩት ጥሩ አድርገን ከገነባ ነው የሀገር ግንባታ ላይ የተሻለች ሀገር እንድትመጣ ለማድረግ ትልቅ ድርሻ ይወጣል። ያ ሳይሆን ሲቀር ደግሞ የምንፈልጋትን ከምኞት የዘለለ ያልሆነ በተጨባጭ ማግኘት የማንችላትን ሀገር ነው ለትውልድ የምናስረክበውና የትውልድ ግንባታን ከሀገር ግንባታ፣ የትውልድ የስነ ምግባር ግንባታን ከሀገር ብልጽግናና እድገት ጋራ ነጥለን የምናየው አይደለም።
አሁን እንደምናየው ዥዋዥዌ ላይ ነን። ወይ እንደሰለጠኑት አልሆንም፣ ወይ ወደ ኋላ አልቀረንም። መካከል ላይ ያለው ትውልድ ከኤሌክትሮኒክስ ጋር በተያያዘ ብዙ ነገር አልፎ ነው ይሄዳል። ማንበብ የሚሉት ነገር የለም እና ያ ነገሮች ውስብስብ አድርጓቸዋል።
ትውልዱ ከህብረተሰቡ ጋራ ትልቅ ስምምነት እጅና ጓንት ሆኖ መተባበር ያስፈልጋል። ኃላፊነት መውሰድ ያስፈልጋል። ህብረተሰቡ የኔ ነው ባይነት ያ ልጅ ወይም ደግሞ ያ ወጣት በመጥፎ መንገድ ላይ የሚጓዝ ከሆነ ከዛ መጥፎ ጉዳይ መጥፎ መንገድ ላይ መልሶ ማነጽ የእያንዳንዳችን ግዴታ ነው።
በዚህ ልክ ያሳደግናቸው ልጆች ናቸው ነገ ሀገር የሚረከቡት፣ ሀገር የሚመሩት። በአንድም በሌላ መንገድ የምንላቸው ተቋማት ልካ ችግር አለባቸው፣ ስነ ምግባር ጉድለት አለባቸው፣ የሙስና ችግር አለባቸው ብለን የምንላቸው ተቋማት ጋራ ገብተው ሰራተኞች የሚሆኑት፣ አመራሮች የሚሆኑት በዚህ በህብረተሰብ ውስጥ ያለፉ፣ በቤተሰብ ውስጥ ያለፉ ልጆች ስለሆኑ ትልቅ ሚና እንዳለው ህብረተሰቡ ታሳቢ አድርጎ ተገቢውን ስራ ሊሰራ ይገባል።
ኃላፊነትን ያለመወጣት በእያንዳንዱ ድርጅት፣ በእያንዳንዱ መስሪያ ቤት፣ በእያንዳንዱ ተቋም ስትሄጂ አንድ ጉዳይ ለማስፈጸም ብትሄጂ ምን አይነት መልስ እንደሚመለስልሽ ማናችንም የምናውቀው ነው፣ ማንም የሚያውቀው ነው። ይህ ደግሞ የሀገር ወይም የወገን ግዴታውን የመወጣት ኃላፊነቱን አልተወጣም ማለት ነው።
ሌብነት ኃጢአት ነው፣ ሙስናም ኃጢአት ነው። ከአስተማሪዎች ጀምሮ ከመጀመሪያ ከሃይማኖት አባቶች ጀምሮ ሌብነትን መጸየፍ አለባቸው ብዬ አምናለሁ። ምክንያቱም አትስረቅ ብሎ የሚያስተምረው የሚሰርቅ ከሆነ እሱ አትስረቅ ብሎ ማስተማር አይችልም። የማይሰርቅ ህብረተሰብ ማፍራት አይችልም። እሱ ሳይሰርቅ ከዛ በኋላ አትስረቅ ብሎ ቢያስተምር።
በቀላሉ ለመክበር፣ በቀላሉ ሀብት ለማግኘት የሚያስብ፣ ሳይሰራ በአቋራጭ መበልጸግ ይፈልጋል። ይሄ መቅረት አለበት በምንም አይነት ተአምር። እያንዳንዱ ለሀገሩ ሰርቶ አገሩ ሲያድግ ከሀገሩ ጋር ጥቅም ማግኘት እንዳለበት ማሰብ አለበት እንጂ በተለያየ መንገድ በአቋራጭ ሂዶ መበልጸግ የትም አያደርስም። ምናልባት ለእሱና ለተወሰነ ሊሆን ይችላል። በዛም መሰረት ደግሞ ጥቅም አግኝቶ ሰውየው ያንን በማግኘቱ ቤተሰቡም አይኮራበትም፣ እሱም አይኮራም።
እና ስትሄጂ ራስሽን አዘጋጅተሽ ነው የምትሄጂው ለጉዳይ። ያንን ለመከላከል የህብረተሰቡ ንቃተ ህሊና ያስፈልጋል።
አውቋቸውም። ለምሳሌ አሁን ዝቅተኛ ቦታ ሄጄ ፋይሌን ለማውጣት የሚጠየቅ ገንዘብ አለ። የለም ገንዘብ ጠየቀኝ ብዬ ወደ አለቃው ሲሄድ እባክህ አድርግላቸው ነው እንጂ አድርግ ብሎ ትዕዛዝ እንኳን አይሰጥም አለቃው። ሙስናን ለማጥፋት የህብረተሰብ ንቃት ያስፈልጋል። እርምጃም መወሰድ፣ እርምጃ የሚሉት ነገር መወሰድ ይኖርበታል።
ሙስና አሁን የማይሰጡ የሚሰጡም አሉ። አሁን እኔ ብትይ ሙስና መስጠትን እግዚአብሔር የማይፈቅደው አልሰጥም፣ ባይሰራ ነው ብለው ባይፈጸምልኝ ብዬም ተወዋለሁ። የተያያዘ የታሳሰረ ነገር ግልጽ የሆነ ነገር የለም፣ ግን ተያይዟል፣ ተሳስሯል ከጥግ እስከ ጥግ ማለት ነው። ስለዚህ አንድ አይነት ስለሆኑ ለማጋለጥም አትችይም። Chain ነው ከጥግ እስከ ጥግ አልኩሽ እኮ፣ እዛ ሂጂ፣ እዛ ሂጂ፣ እዛ ሂጂ ነው የምትባየው። ምንም አይነት እኔ አሁን በራሴ ሰልችቶኛል።
አሁን ዋናው እኮ ተቀባዩ ጋር ብቻ ሳይሆን ሰጪው ላይም ችግር አለ አይደል እንዴ? ሰጪው እኔ ነኝ ዋናው እኮ። እኔ አሁን ለምሳሌ በራሴ ነው ሁሉ ነገር ማስተካከል ብዬ ወስኜ ከገባው በእውነት ከሆነ የማይስተካከል ነገር የለም።
አሁን የእኛ ትውልድ በወቅቱ ሙስና አያውቅም ነበር። አገር እንድታድግ፣ አገር እንድትገነባ፣ አገርን መከላከል ለሀገር ነበር የሚሰራው። ኋላ እየቆየ ሲሄድ ግን እንደዚህ አይነት የብልሹ አሰራር ምልክቶች እና ብልሹ አሰራር እየገነነ ሄደ። ይሄ እንዲቀር በመስሪያ ቤቶችም አካባቢ፣ በህብረተሰቡ at large ደግሞ በወጣቱ ዙሪያ እንደገና ደግሞ የስነ ምግባር መርሆች አሉ በመስሪያ ቤቶች ሁሉ። አሁን እነዛን ተግባራዊ እንዲሆኑ ማስቻል ማድረግ፣ ቁጥጥር ማድረግ፣ ክትትል ማድረግ፣ አሁንም ደጋግሞ ማስተማር እና እንዲያውቁ ማድረግ፣ በተለይ አሁን ከዚህ ከሙስናና ብልሹ አሰራር እንዲላቀቅ ቢደረግ፣ መልካም አስተዳደር እንዲሰፍን የሚደረገው ቢደረግ በጣም መልካም ነው።
ጉቦ ካልተቀበሉ ስራ አይሰሩም ብሎ የማሰብ mentality ህብረተሰቡ ጋር አለ። So ይሄንን ታሳቢ ባደረገ መንገድ ህብረተሰቡ ወደ አገልግሎት ተቋማት አገልግሎት ፈልጎ ሲሄድ ራሱን ለጉቦ አዘጋጅቶ፣ ራሱን ለሙስና አዘጋጅቶ ይሄዳል። ሁልጊዜም የሚቀበሉ እጆች የሚኖሩት ለመስጠት የሚዘረጉ እጆች ሲኖሩ ነው። ህብረተሰቡ በጣም መረዳት ያለበት አገልግሎት ሲሰጥ በእያንዳንዱ አገልግሎት ላይ የራሱ የሆነ ቅድመ ሁኔታዎች አሉ አሟልቶ መሄድ የሚገባው። እንዘን እነኛን ጉዳዮች አሟልቶ ከሄደ እዛ ደግሞ አገልግሎት ሊሰጥ የተቀመጠው አካል ደግሞ አገልግሎት የመስጠት ግዴታ አለበት። ምክንያቱም በበጎ ፈቃደኝነት የሚሰራው ስራ ሳይሆን ከዚሁ ከህብረተሰቡ በሚሰበሰብ ገቢና ግብር የሚከፈለው ለህብረተሰቡ አገልግሎት ሊሰጥ የተቀመጠ አካል ነው እዛ ያለው።
ድፍረት ይጠይቃል እንደዚህ አይነት ነገር። ሳትፈሪ ማጋለጥ ነው ያለብን። ህብረተሰቡም እንደዛው፣ ህብረተሰቡ ከመንግስት ጋር ወግኖ እንደዚህ አይነትን ሰው አገር ስለሚያፈርስ ማጋለጥ ነው ያለብን ብዬ ነው የማስበው።
ቴክኖሎጂ በጣም ተራቋል። አንድ ሰው ኃላፊነቱን የማይወጣ ከሆነ ያን ሰው፣ ያን ግለሰብ አሳልፎ ግልጽ አድርጎ መምከር፣ ማስተማር፣ መመለስ፣ ከዛም ባሻገር ደግሞ ህጋዊ እርምጃ መወሰድ አለበት። በዝም ብሎ በሽፍንፍን መታለፍ የለበትም። ከሱ አልፎ ለሌላውም ጠር ይሆናል፣ ለሌላውም ጠንቅ ይሆናል፣ ለሌላውም መጥፎ አርአያ ይሆናል። ስለዚህ ከዛ አኳያ መታረም እንዳለበት indirect way ለሚመለከተው ክፍል inform ማድረግ፣ ይህን ሰው ምከሩት፣ ይህን ሰው መልሱት፣ ይህን ሰው አስተምሩት መባል አለበት። በየመስሪያ ቤቱ suggestion box አለ። በየመስሪያ ቤቱ አስተያየት መስጫዎች አሉ። እዛ አስተያየት መስጫው ላይ ሰጥቶ ቢሄድ ማንም እከሌ ነህ ብሎ ሊያየው አይችልም። Address ኡንም ሳይል ያለውን reality ውን እንዲህ እንዲህ አይነት ችግሮች አሉ፣ ለመስሪያ ቤቱም ለሀገርም ለሕዝቡም ይሄ ነገር ጎጂ ስለሆነ እርምጃ ይወሰድበት፣ ትምህርት ይወሰድበት፣ ትምህርት ይሰጥበት ብሎ አስተያየቱን ሰጥቶ መሄድ ይችላል። አንድ ሁለተኛ ደግሞ በሞባይልም አለ፣ ሞባይል ማስተላለፍ አለ፣ comment መስጠት አለ። ሚዲያዎች ራሱ ጥሩ ጥሩ ሚዲያዎች የሚያስተላልፉ አሉ።
ሁሉም መዝመት አለበት። ሁሉም እንደ ዘመቻ ሆኖ ማስቀረት መቻል አለበት። አሁን የሀገራችን ጠንቅ የሆነው ይህ አይነት ብልሹ አሰራር ነው። ስለዚህ ይህንን ህብረተሰቡን እንዳጋልጥ በከፍተኛ ደረጃ መሰራት መቻል አለበት እና ህብረተሰቡ ደግሞ እንዲመጣብኛል ከፍርሃት ነፃ ሆኖ ጠንካራና ጤናማ አሰራር እንዲኖር ከፍተኛ ሚና መጫወት አለባችሁ እናንተ በተለይ ሚናውም ህብረተሰቡም ደግሞ ለዚህ ሁሉም መተባበር አለበት። አገርን በመከላከል ረገድ ህብረተሰቡ አንድ እንደሚሆነው ሁሉ ይህንንም ጤናማ የሆነ አሰራር እንዲኖር ለማድረግ ዘመቻ ማካሄድ አለበት።
ህብረተሰቡ በደንብ ትኩረት አድርጎ ለልጆቻችን የምናስረክባት ሀገር የተሻለች እንድትሆን ስነ ምግባር ግንባታው ላይ በደንብ መስራት ያስፈልጋል። ሙስናን መጸየፍ ያስፈልጋል። ከዛም ባለፈ ደግሞ የሙስና መከላከል ስራዎች መካከል አንዱ የሆነው ተከስቶ ሲገኝ ደግሞ ተገቢውን ክትትል በማድረግ፣ ተገቢውን ጥቆማ በመስጠት ተገቢው ቅጣት እንዲያገኙ እና ማረም የሚቻልበትን ሁኔታ መፍጠር ያስፈልጋል ማለት ነው። ይሄ ሲሆን ከሚመለከታቸው አካላት ጋራ በጋራ መስራት ተገቢ ነው የሚሆነው።
በአሁኑ ሰዓት ከሽግግር ላይ ነን። ከተዘፈቅንበት ነገሮች ወጥተን አሁን ገና አንዳንድ ነገሮች ላይ እየተሸጋገርን ስለሆነ ይህን ሽግግር የሚመሩ በየቦታው መኖር ይኖርባቸዋል። በእድሩም፣ በቤተ ክህነትም፣ በሃይማኖት ተቋማትም፣ በተለይ በተለይ በትምህርት ቤት ነገር መመስረት አለበት ብዬ ገምታለሁ። ያንን ለማድረግ እንግዲህ የሁላችንንም ጥረት ይፈልጋል። ያንን ጥረት ለማድረግ ደግሞ እያንዳንዳችን ኃላፊነት እንዲሰማን ያስፈልጋል። ኃላፊነት የሚባል ነገር ግዴታን ለመወጣት ኃላፊነት መኖር ይኖርበታል። ከዛ ብንጀምር ደህና ይመስለኛል እኔ።
በተለያዩ ተቋማት ላይ ስራዎች የሚሰሩት digitalize በማድረግ፣ በቴክኖሎጂ በማስደገፍ፣ እንዲሁም አገልግሎት አሰጣጡን የተሻለና ቀልጣፋ እንዲሆን ለማድረግ በሚሰራው ከተማ አስተዳደሩ በሚሰራው ስራ ለውጦች እየመጡ ቢሆንም still ግን ተቋማት ጋራ የእጅ መንሻ የሚጠየቅባቸው፣ ጉቦ የሚጠየቅባቸው ሁኔታዎች በዚህ ደረጃ የሚሳተፉ አመራርና ሰራተኞች ይስተዋላሉ። የከተማ አስተዳደሩ ይህንን በደረሰበት ልክ እርማት እየወሰደ እንዲሁም ደግሞ ለህብረተሰቡም ጭምር publicize እያደረገ፣ ግልጽ እያደረገ የሚሄድበት አግባብ አለ። ምክንያቱም ከዚህ ህብረተሰቡ መማርም ጭምር ስላለበት ነው።
እያንዳንዱ ኃላፊነቱን ከተወጣ ችግሮች ሁሉ solve ይሆናሉ። ግን ምንድነው ሙስና በሉ በጉቦ በንካ በንካ ይሄ ለሀገርም ለወገንም ጠንቅ ነው። ይሄ መሆን የለበትም። አንደኛ ለሃይማኖቱ፣ ሁለተኛ ለህሊናው፣ ሶስተኛ ለገባበት ቃል፣ ለእንጀራው፣ ለስራው፣ ለህልውናው ሲል እውነታን ይዞ ማከናወን አለበት።
ከበፊቱ ስታነጻጽሪ ሙስናን ከመከላከል ከመታገል አንጻር ስርዓቱ በራሱ የዘረጋው እንትን መስተሳሰር ያለው ሁኔታ የተሻለ ነገር እስከሆነ ድረስ ይህን አጠናክሮ እንዲቀጥል ነው። ምናልባት አሁን ደፍሮ ያለመሄዱ ከልምድም አንጻር ሊሆን ይችላል። ያንን ልምድ ደግሞ ምን ማድረግ አለብን የሚለውም በግንዛቤም በሚዲያዎችም በ social media ም በአካባቢም ባሉ በሻይ ቡና መድረክ ሳይቀር እነዛን ግንዛቤዎች እየፈጠሩ ህብረተሰቡን ወደ መንግስት የሚቀርብበትን መንገድ ከመንግስት ይጠበቃል።
እርምጃ መንግስት መውሰድ አለበት። መንግስት ብቻ አይደለም፣ ህዝቡም ደግሞ በዚህ ነገር ላይ ንቃቱን ከፍ አድርጎ አልሰጥም፣ ከአንድ ወገን ብቻ አይደለም እንግዲህ ከተቀባዩም በሰጪውም ወገን አለ፣ አልሰጥም ብሎ ንቃተ ህሊናውን ከፍ ማድረግ ያለበት ይመስለኛል።
ሀገር ስትገነባ ሀገር የጋራችን ነች። አሁን ባለው context ሁላችንም የበለጸገች ሀገር እንድትኖረን እንፈልጋለን። ሁላችንም የተሻለች ሀገር እንድትኖረን እንፈልጋለን። ያንን ለማድረግ ደግሞ ሁላችንም የየራሳችን ድርሻ አለን። ሁላችንም የምንጥለው ጠጠር አለ። ስለዚህ በዛ ሂደት ውስጥ የኔ ድርሻ ምንድን ነው ብሎ መውሰድ ተገቢ ነው የሚሆነው። ከዛ ጎን ለጎን ደግሞ ያደገች ሀገር፣ የተሻለች ሀገር፣ የበለጸገች ሀገር እንፈልግ ከሆነ ችግር ከሚሆኑ፣ የምንፈልገውን ነገር እንዳናሳካ ከሚያደርጉ ነገሮች መካከል አንደኛው ጉዳይ ሙስና ነው። So ሙስና ላይ ትኩረት ሰጥቶ መስራት ያስፈልጋል።
ሰው ማድረግ ያለበት ምንድን ነው ከተባለ የመጀመሪያው ራሱ ከሙስና መቆጠብ አለበት። ከዛ በኋላ ግን ከዛ ሙስና የሚጠይቀውን አካል ማጋለጥ አለበት ብዬ አምናለሁ። ምክንያቱም አልሰጥም ይሄ መብቴ ነው ብሎ መብቱን መጠየቅ አለበት እንጂ ከመብቱ ባሻገር ወይም ደግሞ መብት ያልሆነውን ሙስና መስጠት የለበትም ብዬ አምናለሁ።
ህብረተሰቡ ግልጽ መሆን አይመስልሽም? ግልጽ መሆን ጥሩ ነው ብዬ አምናለሁ በራሴ። ግልጽነትና እውነት ካለ ምንም ወድቀሽ አትወድቂም።
በትውልድ ላይ ሊሰራበት የሚገባው ይሄ ነው።
ባለ ጉዳዮች አሉ፣ ብዙ ጉዳዮች አሉ። የሀገር ጉዳይ አለ፣ የወገን ጉዳይ አለ፣ የእድገት የለውጥ ጉዳዮች አሉ። እነዚህ ደግሞ እጅና ጓንት ሆኖ ህብረተሰቡ ወጣቱም ሆነ ትልልቁም ሰው አብሮ በጋራ ታግሎ ለጥሩ ውጤት መድረስ አለበት።
በአካባቢው ባሉ ተጨባጭ ሁኔታዎች ሙሰኝነትን ሲመለከት ወይም ደግሞ የአገልግሎት አሰጣጥ በአግባቡ ሳይሰጥ ሲቀር፣ ጉቦኝነት ሲኖር ጥቆማ የሚያደርግበት ስርዓት አለን። በየተቋማቱ ላይ normally የስነ ምግባርና የጸረ ሙስና መከታተያ ክፍሎች አሉ። እዛው inform ማድረግ እና አገልግሎቱን በተገቢው መንገድ ማግኘት ይችላል። ከዛ በዘለለ ደግሞ በስነ ምግባርና ጸረ ሙስና ኮሚሽን ነፃ የስልክ መስመርም ጭምር ደግሞ አለን። 8887 ላይ በመደወል ጥቆማ መስጠት ይችላል። እንዲሁም ቢሮአችን በመምጣት ያሉትን መረጃዎችና ማስረጃዎች በማቅረብ እንደዚሁ ጥቆማ መስጠት የሚችልበት አግባብ አለ። በቢሮአችን በኮሚሽናችን ውስጥ ይህንን ለመቀበል ዝግጁ የሆነ፣ ከምንም አይነት የተጋላጭነት ነፃ በሆነ መንገድ ጥቆማ የሚሰጡበት ስርዓት፣ ባለሙያዎች እና ደግሞ ክፍሉን በዛ ልክ የተደራጀና የተዘጋጀ ስለሆነ በእነኚህ መንገዶች ጥቆማ እንዲሰጥ እና ህብረተሰቡ ሙስናን ከከተማችን ላይ መከላከል የምንችልበትን አግባብ መፍጠር እንዲችል ጥሪ ያቀርባለሁ።
ሀገሩን የሚወድ በታማኝነት የሚያገለግል ትውልድን ለማፍራት ዛሬ ላይ ለሀቅ መቆም ለነገ ስንቅ እንደሚሆን ነው እንግዲህ ያነጋገርናቸው የህብረተሰብ ክፍሎች ነግረውናል ማለት ነው። ይህንን ስራ ለማከናወን ደግሞ የአንድ አካል ብቻ ሳይሆን ከቤተሰብ ጀምሮ በትምህርት ቤት እንደዚሁም ደግሞ ህጻናት በሚኖሩበት አካባቢዎች ጭምር በያገባኛል ስሜት ትውልድ ማነጽ ላይ ትኩረት ተሰጥቶ ሊሰራ እንደሚገባ በዛሬ ፕሮግራማችን ቃኝተናል። በቀጣይ በሌላ ፕሮግራም በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።